ውድ የማረፊያ ቤተሰቦች፣ ሁሉም የፍቅር ታሪኮች የራሳቸው የሆነ ለየት ያለ አጀማመር አላቸው። ዛሬ የምነግራችሁ ግን ከተለዩት ሁሉ የሚለይ ነው። ይህ የፍቅር ታሪክ በአካል ትውውቅ ወይም በአይን ፍቅር አልተጀመረም፣ ሕይወትን በማዳን እንጂ። ሙሽሮች በሰርጋቸው ዕለት የሚያመሰግኑት ሰው ብዙ ቢሆንም የዛሬዋ ሙሽራ ሄዘር ክሩገር ግን ከፈጣሪ ቀጥሎ ለዚህ ቀን ያበቃት ከሁሉ አስበልጣ የምታመሰግነው አንድ ሰው አለ። በእሱ ምክንያት ባይሆን ዛሬ እዚህ አትገኝም ነበር። ከጥቂት ዓመታት በፊት ሄዘር ክሮገር የ27 ዓመት ወጣት ነበረች። በዚህ መኖር በምትፈልግበት ለጋ ዕድሜዋ ፈጽሞ ባልጠበቀችው ሁኔታ ከአንድ አስደንጋጭ ዜና ጋር ተጋፈጠች። ህመም አጋጥሟት ሆስፒታል በሄደችበት ወቅት ጉበቷ ስራውን ሊያቆም የመጨረሻ ደረጃ ላይ እንደሚገኝና ንቅለ ተከላ ካልተደረገላት በስተቀር በሕይወት የመኖር ዕድሏ ከጥቂት ወራት እንደማይዘል ዶክተሮች ነገሯት። እንደዚህ አይነት ጆሮን ጭው የሚያደርግ ዜና ምን አይነት ስሜት ሊፈጥርባት እንደሚችል መገመት አያዳግትም። ጊዜው እየገፋ ሲሄድ ደግሞ አካል የሚለግስ ሰው መታጣቱ ለሄዘርና ለቤተሰቧ የመዳኗን ነገር ተስፋ አስቆራጭ አደረገው። በዚህ ስሜት ውስጥ እንዳሉ ይሄ ዜና ከአንድ ሰው ጆሮ በድንገት ገባ። ይህ ሰው ክሪስ ደምሴ ይባላል። የቀድሞ የአሜሪካ ባህር ኃይል አባል ሲሆን በወቅቱ ፍራንክፈርት ኢሊኖይ በሚባል መንደር ደንብ አስከባሪ መኮንን ነበር። አንድ ቀን የሻይ ሰዓት ላይ ከጓደኛው ጋር እያወሩ ሳለ አንዲት ወጣት ጉበት የሚለግሳት ሰው አጥታ ሞቷን እየተጠባበቀች እንደምትገኝ ሰማ። ይህን ጊዜ ሳያቅማማ አካሉን ሊለግሳት ወሰነ። እናም የሱ ጉበት ለእሷ መሆን አለመሆኑን ለማረጋገጥ ከማንም ጋር ሳይማከር ሄዶ ተመረመረ። በአስገራሚ ሁኔታ መለገስ እንደሚችል ተነገረው። ክሪስ ከዚያን ዕለት በፊት ሄዘርን ከነመፈጠሯ አያውቃትም። ለመጀመሪያ ጊዜ በአይነ ስጋ የተያዩት ስለ ሕክምና ሁኔታ ለመነጋገር በተገናኙበት ወቅት ነበር። የዛን ዕለት የምሳ ሂሳብ እንኳን የከፈለው እሱ ነበር። በእርግጥ አካሉን ከፍሎ ለመስጠት ለወሰነ ሰው የምሳ ሂሳብ መክፈል ምንም ነው። በዚያው ሰሞን ሁለቱም የኢሊኖይ ዩኒቨርሲቲ ሆስፒታል ገብተው የክሪስ ግማሽ ጉበት ተወስዶ ለሄዘር ተተከለላት። እናም እድለኛ ሆና ዳነች። ክሪስና ሄዘርም ከዛን ዕለት ጀምሮ የቅርብ ጓደኛሞች ሆኑ። ዛሬ በሰርጓ ላይ የመገኘቱ ምክንያትም ይሄው ነው። በእርግጥ መገኘት ግዴታው ነው። እሱ ግማሽ ጉበቱን ከሰጣት ከአንድ ዓመት ተኩል በኋላ እሷ ሙሉ ልቧን ሰጥታው በጋብቻ ሊጣመሩ ነው። እናም በዚህ ዕለት ቀለበቱን ከማድረጓ በፊት አይኖቿ የደስታ እንባ እያነቡ እንዲህ አለችው፣ አንተ በምድር ላይ ከማውቃቸው ሰዎች ሁሉ ትለያለህ። እንደገና ፈገግ ማለት፣ መሳቅና ተስፋ ማድረግ የቻልኩት በአንተ ነው አለች። ይህን ከማለቷ ጭብጨባው በአዳራሹ አስተጋባ። ክሪስ ግን ይህን ያደረገው ውለታ ጠብቆ አልነበረም። ግማሽ አካሉን ሲሰጥ ግማሽ ጎኑ የሆነችውን የወደፊቱ ሚስቱን እንደሚያድንም አያውቅም። ሕይወት ግን እንደዚህ ነች። ለሌሎች መልካም ባደረግን ቁጥር እኛም በመልካም ታኖረናለች። ይሄ እውነተኛ የፍቅር ታሪክ Once Upon a Christmas Miracle የተሰኘ ፊልም ተሰርቶለታል።
አምኖ ተከበረ ሰውን የሚያሳሳው ከነፍስ ወዲያ ሌላ ምን ነበረ?
ስለተከታተሉን እናመሰግናለን። እንደዚህ አይነት ታሪኮችን ማቅረባችንን እንድንቀጥል like እና share እንዲሁም subscribe በማድረግ ድጋፎትን አሳዩን። አስተያየት ካለዎትም በ comment section ላይ አስቀምጡልን። ማረፊያ